ቡክ ነው።
ፌስቡክ ዘሩ ቀለጠ።
ኧረ አባብዬ መቅለጥ ሲያንስ ነው ዛሬ።
አንተ እኔ ምግብ ትተህልኛል ስል ለካ በጀቱን ወደ ስልክ አዙረኸው ነዋ።
ዘርዬ ደግሞ ተው እንጂ ለፌስቡክ እንኳን ከሆነ ችግር የለም። እኔ ደግሞ ልጄ ምን አገኘብኝ ብያለሁ እኮ።
እሱን ምን ያገኘዋል? የኔን ብር ነው እንጂ መከራ ያገኘው።
አቤት እንዴት ያለ አስማት የሆነ ቢዝነስ እየሰራው መሆኑን ብታውቁ ባንዴ faint ነበር የምትበሉት።
የብዬ ንገረንና እንብላው።
እንብላው።
እንብላው ጋሽ።
እንደው ካልጠፋ ነገር ትርፌ እንብላውን ታውርስሽ።
ጋሽ ደግሞ ሄዳችሁ በቃ።
ትባች።
ወይኔ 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 ወይኔ፣ ለጥቂት ቢዝነሴን ሳልጨርስ ካርድ ያለቀ። አባቤ አንተን ስጠኝና ልቀጥልበት።
የኔ ልስጥህ?
አዎ ግድ የለም ስጠኝ።
በእኔ ትቀጥላለህ። የኔ ውይ ና ና ግባ ነው ሰዳ። የኔን ልስጥህ። ለምን የኔን ብቻ? የቤተሰቡን በሙሉ ሰብስቤ ልስጥህና ይኸውልህ በአንደኛችን ሰሜን አሜሪካ፣ በአንደኛችን ደቡብ አሜሪካ፣ በአንደኛችን አውስትራሊያ፣ በአንደኛችን አውሮፓ፣ በአንደኛችን ኤዥያ፣ መካከለኛውን ምስራቅ ጨምረህ ተገናኝበት እንጂ ዓለምን በሙሉ።
ይሻላል። አይ አባቤ ምርጥ እኮ ነው። አሁን ለጊዜው ሀገር ውስጥ ስለሆነ ያንተን ስጠኝና ልገናኝ።
የኔን ለሀገር ውስጥ፣ ለሀገር ውስጥ የኔን እዛ ምን
ማፊዬ ያንቺ ካርድ አለው አይደል?
አለ።
በቃ አምጪው አምጪው አምጪው።
አልሰጥም።
ለምን?
ኧረ እባክህ የኔ ስልክ እኮ ሲግል ይበላሻል።
ውይ ውይ እናንተ አሁን ምን አለበት እስኪ ብትሰጡት።
ማፊያ
ከባድ ቢዝነስ ላይ ነኝ አላችሁ አይደል እንዴ? እንዳትለምናቸው ብዬን ካልቼ።
ውይ ማሚዬ።
ያዛሉ። ኧረ እባክሽን ተይ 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 ያዛሉ ተይ። ትንሽ ጊዜ እንኳን በጤንነት ልኑርበት ተይ። ምን ነካሽ? ባትሪው አይደለም እኮ የሚያልቀው ብሩ ነው የሚያልቀው።
ነው እንዴ?
ታዲያስ?
እንግዲያውማ እልቅ ይበላል።
ለሚበላይ ማሚዬ አቦ ነፍስ እኮ ነሽ። ይመችሽ። አንቺ ነፍስ እኮ ነሽ።
እና ወዴት ነው?
እንዴ ማሚዬ ኔትወርክ ፍለጋ እኮ ዞር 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 ማለት ያስፈልጋል።
አሃ ዞር ዞር አብረን ዞር ዞር እንበል።
ዘርዬ ይደውልበት እንጂ።
ያዛሉ።
ይቺ የሚቀልድበትን ሰዓት አታውቂም እንዴ? ምን ጨለማ አይደል? ስንት ነገር አለ በዚህ ሰዓት። ሌላ ይቅር የምጽፈውን ብሳሳትስ?
ቻቴ ጫት ሱስ ሆነች አይደል ብዬ።
የምን ጫት? ማነው ደግሞ ጫት ያለው? ጫት ሲባል ሰማሽ አንቺ አሁን እዚህ ያንጫጫሽ ምን ይቺ
እንዴ? ጣጣጣጣጣ አልኩ እኮ። እኔ እንደዛ ያልኩ ቻትና ጫት ሱሳቸውም ስራቸውም ስለተመሳሰለብኝ ነው።
ይልቅ እሱን ተይውና አንቺ እስከ ዛሬ ሳልባንን ሰው ለካ በፌስቡክ
በፌስቡክ ጠበስኩ እንዳትለኝ ብቻ።
እንደ ቀስ በይ እንጂ መሬት ያዢ ተረጋጊ።
የት ሀገር ናት?
እዚህ ነው እዚች ቦሌ።
ሀብታም ናት?
እንዴ ሀብታም ሀብታም ቢሉሽ ሀብታም መሰለች እንዴ? ቤተሰቦቿ 1 ሚሊዮን ብር ያወረሷት የተነቃቃች ወጣት። እንዴ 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 አንቺ ቆይ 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 ኔትወርክ ስላስቸገረኝ ብላ ታርጋ ቁጥሯን ላከችልኝ።
ምንድን ነው? የመኪናውን?
ሂጂ እባክሽ። የምን መኪና? ስልክ ቁጥሯን ላከችልኝ ነው። አታርፊም እንዴ? ይደወል ይደወል ማፊ ይደወል ይደወል። እንዴ ይሄንንም ታዳምጪ። ኧረ በይ ግለጪ። ኧረ ተንቀሳቀሽ። ኧረ ቀዩን ተጫኚው እንዴ! ንኪው ንኪው ንኪ። Hello የኔ ቆንጆ እንዴት ነሽልኝ? ሰላም ነው ወይ? አለው አለው። እኔማ ምን ሆናለሁ ብለሽ ነው። ምንድን ነው?
አንበሳው አንበሳው ይቤ አንበሳው ይቤ አንበሳው። ለመሆኑ እባክህ ምን ብልሃት ነው እንዲህ ባንዴ ማኔጀሬ ካልሆንክ ያለች?
እንዴ አባብዬ ይሄ ይገርማል እንዴ!
እንዴት?
የኔ ወንድም እኮ ቢልጌትን ቢያገኘው በዚህ ምላሱ አሳምኖ አንድ ሻንጣ ሙሉ ብር ነው የሚቀበለው።
አይደል?
አዎ አባብዬ።
አይ ማፊ ተሳስተሻል። እሺ መቀበል ሌላ፣ ማኔጀር ሁን ሌላ። ይቤ ይልቅ አንተ ጠንቀቅ በል እሺ። ሌባም ልትሆን ትችላለህ።
ያዛሉ አይባልም፣ ነውር ነው እንደዚህ። እንዴ ሌባ 1 ሚሊዮን ብር ይዞ ይመጣል እንዴ?
ሞልቶ ሊሆን ይችላል።
ኧረ እባክሽ ተይ ወደዛ። ምን እንደው ዲፕሎማቱ አይ ዲፕሎማት አይ ዲፕሎማት። ለመሆኑ ምን ልትሰሩበት ወሰናችሁ?
ነገውኑ ተነጋግረን እንወስናለን ያለችው።
በጣም ጥሩ። ይቤ ግን ጠንቀቅ በል እሺ። ምንም ነገር ላይ invest ከማድረጋችሁ በፊት በደንብ ጥናት ማካሄድ አለባችሁ።
አዎ።
አዎ፣ አጥንቶ መስራት ጥሩ ነገር ነው። ብዙ የሚሰራ ነገር አለ እኮ። ግብርና ላይ ልትሰሩ ትችል።
አያዛሉ ግብርና ያለሙያቸው ምንድን ነው የምትለው? ባይሆን ሌላ ሌላውን ነገር መሞከር ነው። ለምሳሌ እንደ አስመጪና ላኪነት።
አዎ ባቢ፣ ንግድ ንግድ።
አዎ።
ሁላችሁም ተሳስታችኋል።
እንዴ?
ይበቃል ከኔ ጋር በመተባበር በዓለም አቀፍ ደረጃ ተወዳዳሪ የሚሆን ፊልም ለመስራት ተስማምተናል።
ሂጅ አንቺ እርጉዟ ዳክዬ ምናምን ስልገኝ ነው።
እንኳን
ርስቴ እኔም ማነት እንትን አሁን ይበቃል ገንዘብ ያገኘበት ነገር ስሙ ምንድን ነው?
ፌስቡክ።
አዎ የበየ ይሄንን ፌስቡኩን ለእኛም ግዛልን።
ከየት ነው የምገዛልሽ?
እኔ ምን አውቃለሁ? ሄሎ ቶሪያ ዛሬም ቢሆን ግዛልንና
በቃ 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 እንዴ በቃ።
Please disturb አታርጉኛ።
እውነት ነው፣ disturb አታርጉት። ይቤ
ውዬ
ነገ ቀጠሮ አለህ አይደለም? አሁን ለነገ ቀጠሮ ነቃ ብለህ ለመገኘት ዛሬ ጥሩ እንቅልፍ መተኛት አለብህ። እሺ?
በቃ ጥሩ ቁርስና ጥሩ ትራንስፖርት ይበጀትልኝ።
ምንም ችግር የለም፣ ይዘጋጃል።
Thank you everybody።
ሁሉም ይዘጋጃል። እሺ፣ እሺ። ደህና ደሩ።
እንዴ
ላስተኛው ነው። ወይ ይበቃል። ይህን ቤተሰብ እኮ በቃ ይዞ ተተኮሰ።
ኧረ ተው ዘርዬ ተው፣ ና እና ተኛ። ገና ምንም ላልታወቀ ነገር።
እንዴት አልታወቀም? ነገ ጧት እኮ ሊገናኙ ቀጠሮ ይዘዋል። አለቀ ማለት ነው።
አደጋ አለው ዘርሻ።
እንዴት?
በፌስቡክ እኮ ሰዎች ትክክለኛ ማንነታቸውን ሊደብቁ ይችላሉ። ስለዚህ ገና መልኳን እንኳን ያላያትን ሰው ያለችው ነገር እውነት ነው ብሎ መቀበል ይቻላል?
አዛሉ እንዴት ነው የምታስቢው? እንደ ድሮ ሰው ስለ መልክ ትጨነቂያለሽ እንዴ? አይ ልክ አይደለም ይሄ። ዋናው ነገር ልጅቷ ጠባይዋ እንዴት ነው? ተምራለች ወይ? የተባለውስ ብር በእውነት እጇ ላይ አለ ወይ?
ከሌላው ቀን ምን የተለየ ነገር ተፈጠረ? በቃ እንቅልፉን ጨርሶ ይነሳል። ምን ችግር አለው?
እንዴ?
አይደለም። ቆይ
ምንድን ነው ቤቱን ገበያ ያስመሰላችሁ?
እንቀስቅሰው እንቀስቅሰው። አዎ ይተኛ አይተኛ፣ ሰዓቱ ረፈደ አልረፈደ።
ይነሳ አይነሳ፣
ይተኛ ወይስ ትንሽ ቆይ ይህን ወይስ እያልን እየተመካከርን ነበር።
ስለኔ እንደዛ ከሆነ መልካም።
እኔ የምልህ ሰዓቱ ገና ከሆነ ታዲያ ለምን ትንሽ አተኛም ነበር?
እንዴ ማሚ ተኝቼ ምን አደርጋለሁ? እንቅልፍ ድህነት ነው።
ኧረ ይቤ ንግግርሽ ሁሉ በአንዴ ተቀየረ አይደል? የሀብታም ማሊያ ለብሰሽ መጫወት ጀመርሽ።
እንዴ በነፃ ዝውውር መሰለሽ እንደ ሄድኩት በ1 ሚሊዮን ብር የዝውውር መስኮት ተሽጬ ማሊያ ላልቀይር ነው። በአዲሱ ክለብ የወረደ አቋም አሳይተሽ በነፃ እንዳይመለሱሽ እንጂ አሪፍ ምርጥ አታ እኔው ይበቃል ዘሩ ሞላ ኃይሌ ነኝ። ይሄንንም አድርገው አልተዋወቅንም። የሆነሽ መንገድ ላይ ተላልፈናል ማለት ነው።
ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ፣ እባካችሁ አታድርቁት። ገና ስንት ቁም ነገር የሚጠብቀው ሰው ነው። እባካችሁ አዛልዬ፣ ኧረ የሆነ ነገር አፉ ላይ ጣል የሚያደርገው ቁርስ ነገር አዘጋጁለት።
ኧረ አያስፈልግም፣ እዛው እበላለሁ።
ተው እንጂ በባዶ ሆድ ሄደህ አፍ ቆዳ ቆዳ እኮ ይላል። ግን ምን ነካ? የዛሬ ሰው እኮ ይኸውልህ ብዙ ለሚበላ እንኳን ገንዘቡን ስልኩን መስጠት አይፈልግም። እንዴ ምን ነካ?
ግድ የለም አባቢ፣ አታስብ አታስብ። ይልቅ የታክሲ ትሰጠኝ።
የታክሲ ይበቃል። የታክሲ እሰጥሃለሁ።
እንዴ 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 አባቢ!
አቤት።
አባቢ እንዴ ተኝቶ ነው?
አለሁ። ኧረ እዚሁ ነኝ፣ እኔ ነኝ እኮ ራሴ ነኝ።
እንዴ አንተ ነህ እንዴ? አባቢ ሰላም ነው አይደል?
ሰላም።
Peace ነው እንዴ? እኔ እኮ ሶስት ጥቁር ስትወርድልኝ ድንገት ተሳስተህ እንዳይሆን ብዬ ነው።
በጭራሽ አስቤበት አውጥቼ አውርጄ ለይበቃል ሲያንሰው ነው ብዬ ነው። አዎ።
እንዴ አባቢ
ነገ ከነገ ወዲያ በብዙ መቶ እጥፍ እኮ ትመልሰዋለህ።
ታዲያ እንደ ለእያንዳንዱ ጣጣጣጣ ነው የማደርገው።
ይቤ ይኸው ሻይ ቡና ለማለት የሆነ ቦታ ከገባችሁ ግን ሂሳብ አንተ ክፈል።
ወይዬ እንዴ
ምንድን ነው የሚለው እሱ? እና ታዲያ ይኸውልህ ወንድ ልጅ ኮራ ሲል ነው ልክ እንደኔ።
ቀብራር ልክ ነው፣ ልክ እንዳንተ።
ክፈል፣ ክፈል፣ እንደኔ ክፈል። እሺ።
እሺ ይመችህ፣ ይመችህ አባቢ ይመችህ። በሉ እንግዲህ ቤተሰቦቼ መለያየት ያለ ነው። ተለያይተናል። ደረጃችን
ቆይ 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 ብዬ ሽቶ ልቀባው።
ሽቶ ወይኔ ቤተሰብ እንዴ! ከአሁኑ ግን እንዴት ተንከባከባችሁ ወደፊት ምን ልታረጉኝ ነው?
አይታወቅም ወደፊት።
እያለ ካልሆነ ከሌለ የለም።
በቃ በቃ በቃ፣ ምንድን ነው ዝንብ ይመስል ሰው ላይ ዝም ብሎ ማለት በቃ በቃ አትሹ።
አዎ በቃ አትሹት፣ ይዳከማል እኮ።
እውነት ነው እውነት።
ይቤ እንደው ሱፍ ነገር ወይ ቡላ ገበርዲን ነገር ብታደርግ አይሻልም ብለህ ነው?
ውይ አይ ግድ የለም ግድ የለም አባቢ፣ ለአለባበሴ ዴንታ የሌለኝ የሆነ አርቲስት ነገር ነኝ ብያታለሁ።
አንተ ስነ ስርዓት ይኑር እሺ። ወደ ሰው ስራ ጠጋ ማለት
ማነው ተዋናይ ብቻ አርቲስት ነው ያለው? Architecture ም አርቲስት ነው። እሺ
ይቤ በቃ ጠጋ
ችግር የለም። በቃ እንግዲህ በቃ መልካም ቀን።
እኔ የምለው ይብዬ፣ ቆይ ለምን ትንሽ ቀምሰህ አትሄድም ግን? አይደል?
እንዴ ማሚ ምን ማለትሽ ነው? አሁን ከፊት ለፊቴ 1 ሚሊዮን ብር ተቆልሎ እየጠበቀኝ ምግብ በጉሮሮ የሚወርድልኝ ይመስልሻል? No አይወርድም።
አይወርድም። እሱስ ልክ ነህ፣ አይወርድም ይብዬ። ግን እኔ የምልህ ሆድህ አሁን ባትሪ low ብሎ በ switch off ብትሆንብን ምን ይውጠናል?
ኧረ አትጨናነቂ፣ reserve ሆድ ይዣለሁ ትርፌን።
ኧረ እባክህ ይብዬ፣ ለማንኛውም ጠንቀቅ በል እሺ። ችግር ካጋጠመ ደግሞ ደውልልኝ።
Okay፣ ከአክብሮት ሰላምታ ጋር ትእዛዙን ተቀብያለሁ ማማ።
ይቤ።
ወዬ Oh my God፣ እኔም እወዳችኋለሁ። Please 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 እንዳታለቅሱ እንዳታለቅሱ። ሰው እንዴት ወደ 1 ሚሊዮን ብር እየሄደ ይለቀሳል? No አይለቀስም የሚባለው ኩራት ኩራት አይልም ወይ ኩራት አይልም ወይ 1 ሚሊዮን ልታገኝ አይደለ። Hello የኔ ቆንጆ እንዴት ነሽልኝ? ሰላም ነው? አልተነሳሽም እንዴ? ኧረ እኔ ከእንቅልፍሽ አላልኩም። እሱማ 5 ሰዓት ነው ቀጠሯችን። ያው የአየሩን ሁኔታ ታውቂው የለ ፀሐይ ሲባል ዝናብ ይሆናል፣ ዝናብ ሲባል ደግሞ ፀሐይ ይሆናል። ቀደም ብዬ ልገኝ ብዬ እኮ ነው። ማታ ሜትሮሎጂ አላየሽም ማለት ነው። አረ እየቀለድኩ አይደለም። እኔማ እዛው የተቀጣጠርንበት ካፌ ውስጥ ቁጭ ብዬልሻለሁ። በቃ እሺ ቶሎ ነይ። ያዘዝኳት ማኪያቶ ሳትበርድ ፍጠኝ። እሺ እሺ፣ የኔ ቆንጆ እሺ እሺ። እኔ እመቤት ነይ እስኪ። እንትን ይሄ ማኪያቶ እርሽ ጠቆር ያለ እንዳይነጣ፣ ጠቆር ያለ ደግሞ እንዳይበርድ፣ እሺ እንዳይበርድ አደራ። አሪፍ ማኪያቶ በጣም ጥሩ ነቃ የሚያደርግ። አንድ ማኪያቶ ትደግሚ። Hello ማሬ፣ አልደረሽም? የት? ፎቁ ላይ? እሺ እሺ እሺ፣ መጣሁ። እሺ እሺ፣ ኧረ ችግር የለም እንዴ። እሺ እሺ። እንዴ hello፣ እንዴ የት ሄድሽ? እኔ ቴራሱ ላይ አይደል እንዴ ያለሁት? በምን ወረድሽ? በሊፍት?
እሺ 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 እሺ፣ መጣሁ መጣሁ፣ እሺ መጣሁ። እሺ።
ማኬት ይደገም።
ይኸውልሽ የኔ እመቤት የሆነች ሴት ፈልጌ ነበር። ሴት።
ካፌ እኮ ነው ይሄ።
እና እኔ ታዲያ ቡና ቤት ነው አልኩ።
እንዴ? አይ ሴተኛ አዳሪ ምናምን።
አደጋ ዋለች ማሚ። እኔ አሁን ሴት አልኩ እንጂ አዳሪ ምናምን የሚል ነገር ወጣኝ።
ምን አይነት ሴት ነች? መልኳ፣ ቁመናዋ?
መልኳ ማለት ቁመኗ አጠር ብላ የሆነ ረዘም ትላለች። የሆነ ማለት አንዳንዴ ደግሞ ወፈር ብላ ቀጠን ትላለች። ማለት ቀላ ብላ ጠየም ትላለች። በአጠቃላይ በቃ ወየብ ያለች ሴት ነች። ወየብ።
በእርግጠኝነት እንደዚህ አይነት ሴት አልመጣችም፣ ወደፊትም አትመጣም።
እንዴት?
እንደዚህ አይነት ሴት ተፈጥራ አታውቅም፣ ወደፊትም አትፈጠርም።
ማርተዬ ይኸው ደወለች። ምን ትሆኝሽ? ይኸው ደወለች። አረ በእናትሽ የት ነሽ እንዴ? ሽንት ቤት። ሽንት ቤት ደግሞ ምን ትሰሪያለሽ? ሰው አይቼ ማለት ፈርተሽ ተደብቀሽ? አረ በጣም ቀልደኛ ነሽ። እሺ በቃ መጣሁ። እሺ እሺ። ሽንት ቤት የት ነው? ይበቃል። መጣ።
በፍጹም ይሄ በምንም በምንም እንዴ ቆይ እንጂ ምን ይቤ ምነው ባንዴ እንዲህ የተለቀቀ ቤት መስለህ መጣ?
እኔ እኮ መጀመሪያውንም ተናግሬያለሁ። በቃ ዘረፉት አይደል?
እንዴ ምንድን ነው የሚዘርፉት? ዘረፉት ትላለች እንዴ? 1 ሚሊዮን ብር ላይ ዘፍ ሊል ሄዶ ዘረፋን ምን አመጣው?
ይቤ እነማን ናቸው? ና አሳየኝ።
እስቲ ኮንጉፉ ደግሞ ስነ ስርዓት ያዝ። እኔ የምልህ ችግር አለ? ይቤ ችግር አለ እንዴ?
ምን ችግር ብቻ ጉዱን ነው።
እንዴ ፍሬ፣ እንዴ እኮ የሴቶች መጸዳጃ ቤት ነው።
አውቄያለሁ እባክሽ፣ ሰው ፈልጌ ነው።
እና ታዲያ ሰው የምትፈልግ ከሆነ እዚህ ውጭ ሆነህ ትጠብቃለህ እንጂ እንደ እናት ቤት ዘለህ ትገባለህ።
እሺ መንጣጣቱን ትተሽ ነይና ጥሪልኝ።
ኧረ ቆይ ዘበኛ ልጥራ፣ በሽተኛ ሳትሆን አትቀርም።
Hello፣ ሽንት ቤትም እኮ የለሽም። ቴራሱ ላይ ወይ ዳይ። እሺ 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 መጣሁ። እሺ እሺ መጣሁ። እሺ እሺ። እንዴ friend ኦች
እንዴ ወሳኝ
አንቺ እንዴት ተከሰታችሁ? እባካችሁ
አለሽ
እንዴት ነው? አማን ነው ወይ? እናንተ ምንም የሌላችሁ ሰዎች ስሙ፣ ከየት ተከሰታችሁ?
ከማርስ ሳይሆን አይቀርም። ቆይ አንቺ ራሱ እንዴት ተከሰትሽ እዚህ?
በነገራችን ላይ ብርህን ተበልተሃል።
እንዴት?
ባለፈው በነገርኩሽ መሰረት በ chat ብቻ ምን የመሰለች በርድ ልጅ አልተጀናጀንኩም።
ኧረ እባክህ
እውነት። በዚህ ላይ መላ ዘጭ ነች ገጠሜ።
እንዴት አገኛት ግን?
እንዴ ራሷ ናት request የላከችው። በዛ ላይ ኮራ ቀብረር እያልኩ ሳናግራት በፍቅር ጠብ አላለችም፣ ተዝረከረከች።
አዎ ተመቸሽኝ። አንቺ ልጅ ፈርቃላሽባትም ግን
ምን ፈርቅ ብቻ እንዴ! ቤተሰቦቿ ያወረሷት አንድ ግብደው አላት።
ግብዳው?
አዎ፣ 1 ሚሊዮን ብር እንዴ! ቀልድ ነው እንዴ? 1 ሚሊዮን ብር።
ኧረ ይሄ ልጅ በረገደለት።
ምን ብላ surprise እንዳደረገች ታውቃላችሁ? እሺ በቃ ይሄ ብር የጋራ ቢዝነስ ማካሄጃችን ነው ብላ ቁጭ አመዴ ቡን ነው ያለው።
ከአዳር ወደ ትዳር ታሪካዊ እድገት ማለት ይሄኔ ነው።
ይኸውላችሁ በዚህ አያያዟ ልጅቷ የምትፋታኝ አይመስለኝም። አሁን ራሱ ካልመጣህ ብላኝ ነው የመጣሁት።
እንዴ እሷ ነች የቀጠረች ወይስ አንቺ ነሽ?
አንተ ምን አይነት ሰፋጣ ነው? ከመቼ ወዲህ ነው እኔ ይበቃል ቺኮችን የምለማመጠው? ይሄ ራሱ ስፍጠት ነው። እሺ ራሷ ነች ዛሬ ካልመጣህ ራሴን አጠፋለሁ፣ ጎማ ውስጥ እገባለሁ፣ ሞቼ እገኛለሁ ምናምን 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 እያለች ያለቃቀሰችብኝ።
እና ታዲያ እሷ የት አለች?
እዚህ ሽንት ቤት ነኝ ምናምን ብላኛለች። ሆዷን ሳያማት አይቀርም። ቆይ እዚህ እንዳለው እንደውም ልንገራት፣ ልደውልላት። በዛውም እናንተ ትሾፏታላችሁ። አላው በቃ እንደው አይ chick እናቴ። እንዴ friend ስልክሽ እኮ እየጠራ ነው። አታነሺውም እንዴ?
እሺ። Hello።
Hello የኔ ቆንጆ።
ይብዬ የኔ ፍቅር የት ነህ? አይ ባለች እኮ ይቤ ዘጭ ነች አይደለ?
አሁን በቃ በእናንተ ቤት mood ያዛችሁ፣ አራፈዳችሁ፣ አማሻችሁ ማለት ነው። በቃ mood ያዛችሁ። ቤት ቤት ምረ ቆሼ ቆምቦሬ ጀዝባ ሁሉ ሲያስጠሉ።
ወይኔ ጉዴ!
ወይኔ ልጄን ማፊ ምንድን ነው? ምን አደረጉት?
ጓደኞቹ ናቸው በሴት ስም የፌስቡክ account አውጥተው ጉድ የሰሩት። ወይኔ ጉዴ!
እንዴ ሚሊዮን ብሩም የውሸት ነው እንዴ ማፊ?
አዎ ሁሉም ነገር ውሸት ነው። እሺ።
ይበቃል። ይኸው ሌላ ነገር ውስጥ ሳንገባ ብሬን
ስጠው፣ በቃ ስጠው፣ በቃ ስጠው።
ምን ከ300 ብር 20 ብር በ plane ነበር እንደ ሄድከው?